ዛሬ በጤናማ ህይወታችን ከስቱዲዮ ውጪ እንቅስቃሴ እናደርጋለን። እኔና ሉላ፣ coach ሄኖክ ደግሞ በኋላ ላይ ይቀላቀለናል። ጥሩ ስፖርታዊ እንቅስቃሴ እንሰራለን። ጤናማ ህይወታችን ተመልሷል።
ተጀምሯል። ያው እንደምትመለከቱት እንቅስቃሴ ከመጀመራችን በፊት ማሟሟቅ የመጀመሪያው ስራ ነው። እንደ coach ሄኒ እንዳያደርገኝ፣ ሄኒ ሲመጣ ደግሞ የበለጠ ያብራራልናል ማለት ነው።
እሱ ሲመጣ ደግሞ ምን እንደምንሰራ በደንብ ይነግረናል።
አዎ፣ እስከዛ እያሟሟቅን እንግዲህ እንጠብቀዋለን። ሄኒ፣ ቀድመን
እንዴት ነው?
እንዴት ናችሁ?
ደርሰን ነው የምናሟሙቀው።
በጣም ደስ ይላል። አሪፍ 8 ደቂቃ ሆኗችኋል ሁለታችሁም። በጣም አሪፍ። ትንሽ speed ዷንም ጨምሩበትና ከ2 ደቂቃ በኋላ ወደ floor ላይ አብረን እንሄዳለን። ዛሬ more ወደ body weight አብዛኛው ሰው ቤት ውስጥም ጂም ውስጥም ሆኖ ሊሰራው የሚችለውን እንቅስቃሴዎች በምንችለው መልኩ አጠር አድርገን ቆንጆ አድርገን እናቀርብላቸዋለን ማለት ነው።
በጣም
ይሄ ነው ያለው ነገር ዛሬ። Ready ናችሁ እናንተ?
ስለዚህ 100 ኪሎ ምናምን ግፉ አይለንም ማለት።
እንዴ
አይ በፍጹም፣ ዛሬ እየጨመርን ስንሄድ
በጊዜ ሂደት ነው የሚጨምረው። በአንዴ
100 100 progressive overload የሚባል ነገር አለ። እየጨመርን ድሮ 10 የምትሰራውን ከዛ ነገ 15 እያለን እየቀጠልን እንሄዳለን ማለት ነው። ስለዚህ 1 ደቂቃ ይቀራችኋል። Body ያችን ግዴታ ጉዳትም እንዳይደርስብን መጀመሪያ ማንኛውም አይነት እንቅስቃሴ ከመስራታችን በፊት ሰውነታችን መሞቅ አለበት። Heart rate ኣችን በደንብ መውጣት ስላለበት
ምን ያህል መሞቅ አለበት?
ከ5 እስከ 10 ደቂቃ።
Body weight ለሚሰራ ሰው፣ ክብደት ለሚሰራ ሰው ማለት ነው።
Exactly፣ ያው በደንብ እድሜያቸው ለገፋ ሰዎች ደግሞ ትንሽ የመሞቅ chance ኣቸው በአጭር ደቂቃ አጠር ስለሚል ከ15 እስከ 20 ደቂቃ እየገፋ ነው እንሄዳለን ማለት ነው።
አዎ፣
አይበቃችሁ?
በቃ
ይበቃል። Okay። ስለዚህ አሁን ደግሞ ቦታዎችን ወስነን የሰውነት ክፍሎቻችንን በደንብ እናሟሙቃለን ማለት አሁን ሙሉ body ያችን ሞቋል፣ ሙሉ ሰውነታችን ሞቋል። ከዛ በኋላ ደግሞ አሁን እንዳልኳችሁ specific የሆነ ቦታዎችን ደግሞ እየመረጥን warm up እናደርጋለን ማለት ነው። ስለዚህ ከኔ ጋር ትሆናላችሁ። ታች squat position ላይ እንሆናለን። ጫማችንን ወይም toes ኣችንን እንይዛለን። ደረታችን ቀና ይላል። እጄን ሳለቀው መቀመጫ ወደ ላይ ያነሳለሁ። ትንሽ የኋላ እግሬን ይሰማኛል። ቁጭ እላለሁ እንደገና። Let's go። 10 ጊዜ ነው የምንሰራው ይሄንን። ስለዚህ ይሄ workout ወይም ይሄ movement፣ ይሄ ማሟሟቂያ የኋላ እግራችንን በደንብ ያሰራልናል ማለት ነው። በደንብ ያሟሙቅልናል። ለሚቀጥለው workout ራሳችንን እያዘጋጀን ነው ማለት ነው። ደረታችንን ቀና፣ ቆንጆ form፣ nice። ስለዚህ አሁን ደግሞ የምንሰራው ለምሳሌ ማንኛውም ሰው በ daily life ኣችን ከምናደርገው አንዱ ነገር ምንድን ነው? የሆነ ነገር ቁጭ ብሏል፣ አንስተን ከመሬት አንስቶ ላይ መያዝ ሊሆን ይችላል። ከፈለግኩኝ አንስቼ ለአንቺ ልሰጥ እችላለሁ። ስለዚህ አንድን object ከመሬት ማንሳት የሚባለውን ነገር እንሰራለን ማለት ነው። ወይም ካልሆነ ደግሞ ወንበር ላይ ቁጭ ብዬ ከወንበር ላይ መነሳት ግባባን።
በልጅም ማድረግ እንችላለን።
Exactly፣ ልጆቻችንን ከፈለግን አንስተን ለማስገሳትም ቢሆን የምትፈልጉ ነገር ማድረግ ይችላል። ስለዚህ ትችያለሽ።
ይሄን እንደ ወንበር ልጠቀመው እኔ።
አሪፍ በደንብ። ስለዚህ squat እናደርጋለን። እግራችን always በትከሻችን ልክ ይከፈታል። Okay, yes። ትንሽዬ ጫማችንን ወደፊት የፊት እግራችንን ትንሽዬ ሸፈፍ እናደርገዋለን።
እንደዚህ ልክ ነው።
Yes፣ ሸፈፍ፣ yes፣ ትንሽዬ ሸፈፍ። ከዛ በኋላ ያው ሁሌም upright position ሆናለሁ። ትንፋሽ ይዤ ወደ ውስጥ ገብቼ up ላይ ነው የምተነፍሰው። ሁሉ ጊዜ workout በምንሰራበት ጊዜ ትንፋሻችንን የምንተነፍሰው እላይ ስንወጣ ነው። ለምሳሌ አንድ ሰውን ውሃ ውስጥ ብንከተው መቼም ውሃ ውስጥ አይተነፍስም አይደለ? ስለዚህ መቼ ነው የሚተነፍሰው? ስንወጣ ማለት ነው። ስለዚህ ይሄንን movement ነው የምንሰራው። ይሄ movement እግራችን ይሰራል፣ core ኣችን ይሰራል። ስለዚህ በጣም ቆንጆ movement ነው። በደንብ ሞክሩት በየቤታችሁ ሁላችሁም። በጣም አሪፍ። አሁን ደግሞ ከላይ upper body ያችንን ደግሞ አንዱን workout እንሰራለን። ታች በ plank position ላይ እንሆናለን። Okay፣ መቀመጫችን ሳይዞር shoulder ኣችንን እየነካን ነው። ለምሳሌ ለአንድ ሰከንድ ያክል በአንድ እጃችን ብቻ እንቆጣጠራለን ሰውነታችን ማለት ምንድን ነው? Shoulder ኣችን የኋላ እጃችን፣ ትከሻችን የኋላ እጃችን ይሰራል፣ ሆዳችን ደግሞ core ኣችን ይሰራል ማለት ነው። ስለዚህ በዚህ position እንሆናለን። Plank position tap አረጋለሁ፣ መልሳለሁ፣ tap አረጋለሁ፣ መልሳለሁ። Yes, tap, yes። ትንሽ ዝቅ እንላለን። Nice። መቀመጫችን እንዳይዞር ቶሎ tap አድርጎ ለመመለስ በጣም አሪፍ። ለማይችል ሰው ደግሞ በጉልበታችን በተለምዶ የሴቶች push up ብለን የምንጠራውን በሱ position እንሆንና shoulder ኣችንን tap እያደረግን እንሰራለን ማለት ነው። ይህም same thing ነው፣ modify ስላደረግነው ነው፣ ቀለል አደረግነው ማለት ነው እንጂ workout ኡ or የሚሰራዎቹ ጡንቻዎቹ ሁሉም አንድ አይነት ናቸው። በጣም አሪፍ። Okay። ስለዚህ አሁን ሁለት workout ኦችን እነዚህን workout ኦች አንደኛው workout ለሶስት ዙር 30 30 ሰከንድ አድርገን እንሰራለን። የመጀመሪያው ደግሞ squat የሰራነውን ደግሞ ከ12 እስከ 20 repetition እስከምንችለው ከ12 እስከ 20 repetition ባለው range ውስጥ አራት ዙር እንሰራለን ማለት ነው። ስለዚህ አሁን ደግሞ ወደ ቀጣዩ workout እንሄዳለን ማለት ነው።
እኛ ያው አንዳንድ ነው የምናሳያቸው፣ እነሱ እኛን እየተከተሉ ሲሰሩ ሶስት ሶስት።
ትክክል። እናንተ እንዳልኩ yes, exactly፣ ያው perfect።
ስለዚህ ብዙ ምርጫ ይኖራችኋል ማለት ነው።
በደንብ።
እያንዳንዱ የምንሰራውን exercise ግን እኛ አንዳንድ የምንሰራውን እናንተ በየቤታችሁ የምትሰሩ ተመልካቾቻችን ሁለት ሶስት ጊዜ ቢሰራ፣ ሶስት ጊዜ ነው ብዙ ጊዜ የሚባለው፣ ሶስት ጊዜ ቢሰራ ውጤታማ ይሆናል።
ሶስት ጊዜ አራት ጊዜ ድግግሞሽ እያበዛን እንሰራለን ማለት ነው። Exactly ባለን equipment ማለት ነው። ሌላኛው ደግሞ አሁን easy ነገር፣ በጣም ቀላል ነገር ቤት ውስጥ ልንሰራው የምንችለው፣ ብዙ ሁላችንም የብቻ ግድግዳዎች አሉ ቤቶቻችን ውስጥ። ስለዚህ አሁን ይሄ ግድግዳ አለ። ስለዚህ ዛሬ አሁን wall sit የሚባል exercise አለ። ይሄ ምንድነው? Core ኣችን ይሰራል፣ እግራችን ይሰራል ማለት ነው። ስለዚህ ደረቴን እደገፋለሁ፣ ሰዓት timer ኤን ይዛለሁ። እስከምንችል ቤት ውስጥ ያለን በአቅማችን ነው የምንሰራው። እኔ 1 ደቂቃ ከቻልኩኝ እናንተ 2 ደቂቃ ከቻላችሁ እኔ በአቅሜ ነው የምሰራው ማለት ነው። ስለዚህ ሁላችንም ደረታችን ነጥፋለን፣ straight ይዘን
ወንበር ላይ እንደመቀመጥ ማለት ነው።
አዎ፣
exactly ወንበር ላይ መቀመጥ ነው። አሁን ይሄ workout ምን ይሰራል ማለት ነው? አሁንም እግራችን ላይ ይሰራል።
እግራችን ጥግ ላይ ነው የሚሆነው ወይስ እንደዚህ?
Yes, እግራችሁ ትንሽ ወደፊት ይመጣል፣ በጣም ሳይሆን ዝቅ እንላለን። Yes, ያንሸራተተች ነው። Perfect. Yes, ሰዓት ይዣለሁ። ቀና
መጽሐፍ ነገር ቢኖር
አቅም ካለን ይቻላል። አዎ
ቀላል አይደለም እንደሚታሰበው።
ቀላል አይደለም።
ሲታይ ግን በጣም ቀላል ነው የሚመስለው።
ትክክል። አዎ ይሄ ነው፣ በሰዓቱ ቁጥር ነው።
ግድግዳ ተደግፈ
1 ደቂቃ እያለ እየጨመረ ሲሄድ እየከበደ ይመጣል። ብትፈልጉ ደግሞ ልጆቻችሁን ከፈለጋችሁ ደግሞ ይዛችሁ ጫና፣ እሺ አይዞሽ፣ ጫና መጨመር ከፈለጋችሁ ልጆቻችሁን or ቤት ውስጥ የምታገኙትን equipment መጨመር ትችላላችሁ።
ቆይ ጫማ ያንሸራቶኝ ነው።
አይዞሽ አብርሽ፣ ቀና ልጥፍ እንላለን። በጣም አሪፍ።
ኧረ ብለው
ስንት አደረገ?
ስለዚህ 45 ሰከንድ አድርገናል። ስለዚህ ይህንን workout ንም ሶስት
ለ15 ሰከንድ ደግሞ አንታማም። ነይ
ኧረ ተው ተው፣ ኧረ ተው።
ሶስት ዙር 1 ደቂቃ ደስ ይለኛል። Come on, let's go።
ነይ፣ ለ15 ሰከንድ እንዴ
ይሄ ነው ስፖርት። ደግሞ ከምንም በላይ ምን ይፈልጋል? እልህ ይፈልጋል። ተስፋ መቁረጥ የለብንም። በምንሰራበት ጊዜ ሲያቃጥለን or ሲበላን ማቆም የለብንም። ስለዚህ ያቺን pain ደግሞ ካለፍን ለውጥ እናገኛለን ማለት ነው።
ምን
15 አልሞላም አልሞላም።
5 seconds, 5 seconds, 5 seconds, 4, 3, 2, time።
5, 4, 3, 2, 1። አሁን ተበለጥክ በቃ።
nice።
በጣም አሪፍ። ስለዚህ ውሃ መጠጣት ትችላላችሁ። 1 ደቂቃ እያረፋችሁ ይህንን workout ኡን ስትሰሩ specially ቤት ውስጥ የምትሰሩ ሰዎች አብዛኞቻችን እናቶቻችን አባቶቻችንን ማየት አለብን በሚሰሩበት ጊዜ። ለምን heartbeat ኣቸውን ማየት አለብን። ውሃ ይጥማቸው or እንዴት ምንድን ነው ያለው ነገር፣ እነዚህ ነገሮችን በሙሉ ሁሌም consider ማድረግ አለብን። ለጤና እስከሰራን ድረስ ጊዜ ጤናችንን መጠበቅ ስለሆነ፣ ስለዚህ አሁን የውሃ break ሰጥቻችኋል። ውሃ ጠጥተን ደግሞ ወደ ሌላ workout እንመለሳለን። Okay፣ ይሄ የቡና time አይደለም፣ የውሃ ብቻ ነው። Let's go፣ እንገባለን። እንዴት ናችሁ?
የቡና time አደረግነው።
አረፋችሁ በደንብ?
አዎ፣ ቀዝቀዝ አለ።
1 ደቂቃ እረፍት፣ በደንብ ቀዝቀዝ።
አሪፍ ነው።
Okay፣ እሺ። አሁን ደግሞ የምንሰራው ለጀርባችን የሚያጠነክርልን፣ ጀርባችንን ለማጠንከር plus ጀርባችን ላይ ደግሞ ጡንቻም ለመገንባት የሚረዳንን exercise ነው የምንሰራው።
ተረጋጉ።
በአማርኛ መጎተት ይባላል ወይም row ነው የምናደርገው። ስለዚህ dumbbell ኦቻችንን እንያዝ። መጀመሪያ ላይ እንሆናለን። እግራችን always በትከሻ ልክ ይከፈታል።
የእኔ ግን ከበድ ያለ ይመስላል።
አይ ቀላል እንዴ፣ በደንብ ቀላል። አብርሽ ያንተ እንደውም ትልቅ ነው። እሺ perfect። ስለዚህ መቀመጫችን ወደ ኋላ እንገፋለን፣ ጉልበታችን ሳይታጠፍ መግፋት።
እንደዚህ
አዎ ትንሽ break እናደርጋለን፣ ጉልበታችንን ወደፊት። Yes፣ ከዛ በኋላ ወደ ላይ ነው የምንጎትተው። Row እናደርጋለን 10 ጊዜ። Yes አብርሽ go ዝቅ ትንሽ። በጣም አሪፍ nice። በደንብ እስከ ላይ row፣ ጀርባችሁን በደንብ ይሰማችሁ። ሁሌ መተንፈስ እንዳትረሱ በፍጹም። በጣም አሪፍ።
እጄ ልክ ነው። ይሄ
Yes፣ በጣም አሪፍ። ትንሽ ወደፊት አይ ትንሽ ወደ ኋላ ይሁን እጅሽ። Yes፣ ትንሽ ጠጋ ወደዚህ ጋር እናደርገዋለን። There you go። በጣም አሪፍ። Let's go። እዚሁ ጋር ቆመን ደግሞ dumbbell ኡን ሳንቀይር curl to press እንሰራለን። መጀመሪያ እጃችን ይሰራል፣ ከዛ shoulder ኣችን ትከሻችን ይሰራል።
ለምንድን ነው ጥቅሙ ይሄ ለትከሻ?
አሁን ይሄ ትከሻችን እንዲጠነክር plus ደግሞ እጃችንም እንዲጠነክር ይረዳናል ማለት ነው። Okay, yes፣ ቀስ አደርገዋለሁ። Control always movement ኣችን አይፈጥንም። ቀስ አድርገን ፕሬስ፣ ቀስ አድርገን እናወርዳለን። 10 10 ትሰጡኛላችሁ። ቁጥር እንዳትረሱ። ጎበዝ ጎበዝ። አብርሼ ትንሽ control እናደርገዋለን movement ኡን ቀስ። አዎ በጣም አሪፍ። Let's go። Always press ካደረጋችሁ በኋላ ትንፋሽ ይተነፈሳል። አዲስ አየር ይዘን ገብተን ቺ ነች ሰዓቷ። ልክ pain ሲኖር ነው።
Three more ሉሌ፣
ልክ ህመም ሲኖር ወይ ሲያቃጥለን ያቺ time ነች እድገት growth የሚመጣው።
one more.
One more የመጨረሻ።
No pain, no gain።
Yes, exactly። በደንብ በደንብ up።
Nice። ደስ ይላል። ትከሻሽ ስፖርት ግን በስራ ከተሰራ መልእክቱ ወዲያው ነው የሚሰማው።
እጄስ እና pain የለውም።
አዎ፣ እንዳቆምከው ወዲያው መልእክት ይሄዳል።
አሁን ደግሞ conditioning ወይም ትንሽ የ cardio exercise ኦች እንሰራለን። ዝግጁ ናችሁ?
አዎ።
አሁን heart rate ኣችን በደንብ ይወጣል። ትንፋሽ ቁርጥ ቁርጥ ሊል ይችላል። ይሄ ደግሞ ስፖርት ላይ ምንድነው ያለ ነገር ነው ማለት ነው።
ይቆራረጥ የታባቱ።
Plank position ሁላችንም እንሁን።
እንደዚች ምሳ ብናረጋት የ plank
ይቻላል። እሱን አሁን plank position ላይ አሁን ይሄ ሁለት አይነት variation ኦች አሉ። ይሄኛው ገና ለጀማሪ ሰው ይሄንን መያዝ ይችላል። ትንሽ ደግሞ advanced እየጠነከርን በምንመጣበት ጊዜ ደግሞ እንደ ሉላ በ low plank ይባላል። በ low plank ወይም እጃችንን አሳጥረን በ elbow ኣችን ብቻ እንጠቀማለን ማለት ነው። ትንሽ ከዚህ በላይ ደግሞ advance ለማድረግ ሉላ elbow ሽን ብቻ ወደዚህ ጋር አስጠጊልኝ። ጉልበት እዛ፣ ጉልበት እዛው፣ elbow ብቻ፣ ጉልበትሽ እዛው፣ እግርሽ እዛው።
እንደዚህ?
Yes፣ ትንሽ ይጠጋ፣ እጅሽ ብቻ ነው። ትንሽ እጅሽ
ዳርና ዳር እንደዚህ ማለት
አየሽ። አሁን ይሄ ደግሞ more advance እያደረግን ነው እንሄዳለን።
እኩል እየሰራን ነው እንደዛ የምናደርገው።
ስለዚህ በጣም አሪፍ።
ይሄ?
አዎ፣ yes፣ መቀመጫ ዝቅ ይላል። ንግባ ንግባ ግቢ።
ንግባ።
አዎ፣ Okay, timer ይዣለሁ። ይሄንን ደግሞ ለአንድ ደቂቃ ከ45 ሰከንድ ለአንድ ደቂቃ እስከ አንድ ደቂቃ እንሰራለን። መቀመጫችን ሁሌም level straight ነው የሚሆነው። ሁሌም ወደዚህ ከፍ ማለት እንደዚህ ከፍም ስታደርጉ ምንም workout ኡን እየሰራችሁ አይደለም። ጫናው ትከሻ ላይ ይሆናል። ለምን? ሰውነቴን ስለያዘው። ግን እንዲሰራልኝ የሚፈልገው core ኤ፣ shoulder ኤ፣ እግሬ በትክክል አይሰራልኝም ማለት ነው። ስለዚህ ቁጭ ላለው ጭንቅላቴ always straight ይሆናል። አይዞሽ ላይ ይሄ ለሚከብዳችሁ ሰዎች ይሄንን መስራት ትችላላችሁ ማለት ይሄ more modified ደግሞ የሆነው ቦታ አይነት ነው ማለት ነው። ቀና እንላለን። 5 ሰከንድ ነው የቀረው። አብረን እንቁጠር እስኪ።
አምስት፣ አራት፣ ሶስት፣ ሁለት፣ አንድ።
እሺ። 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 Time።
ግን plank ላይ የገባኝ ነገር ሆዳችንን በደንብ ሳብ ስናደርገው አቅም ይሰጣል።
በጣም አሪፍ። አዎ፣ tight ማድረግ አለብን። አዎ፣ ለምን plank እጃችን shoulder ኣችን ይሰራል፣ core ኣችን ይሰራል፣ እግራችንም the same time ይይዝልናል ማለት perfect፣ ትክክል ነው። Okay፣ አሁን ደግሞ ለሆዳችን እንቅስቃሴ እንሰራለን ማለት ነው። እንተኛ። Okay፣ በጀርባችን እንተኛለን።
በደስታ ነው የምሰራው የሆድ exercise።
እሺ፣ ደስ ይላል።
እኔ ስት
ለመተኛት ነው or ስፖርቱን ስለምትችል?
አይ፣ እወደዋለሁ እኔ።
በደንብ እሺ። እግራችንን butterfly sit up ይባላል። ልክ እንደ ቢራቢሮ ነው እግራችንን የሚከፈተው ማለት ነው።
እንደዚህ?
Yes, exactly። በጀርባችን ተኛለው። የምቆጥርላችሁ እግራችሁን ተነስታችሁ ስትነኩት ብቻ ነው። Yes ሉላ፣ let's go። Yes አብርሽዬ፣ እስከምንችለው እግራችን እንዳይነሳ እንጥራለን ማለት ነው። እግራችን more ባልተነሳ ቁጥር ደግሞ core ኣችንን ወይም ሆዳችንን engage በሱ እየሰራን ነው ማለት ነው። Okay፣ ይህንን ደግሞ አራት ዙር 15 15 እንሰራለን።
Nice.
ሁለት ይቀራችኋል።
14፣
15፣
One more.
16።
በጣም አሪፍ። Okay፣ አሁን አብዛኛው ጊዜ ደግሞ ሁሉ ጊዜ ማወቅ ያለብን ነገር sit up ስለሰራን ወይም ቦርጫችን ይጠፋል ምናምን የሚባል ነገር የለም። Sit up ማለት ምንድነው? በስ muscle ነው build የምናደርገው፣ ጡንቻ ነው። ይሄም ጡንቻ ነው፣ ይሄም ጡንቻ ነው፣ ሁሉ ጡንቻ ነው። የሆድ የቦርጭ ነገር ደግሞ ከምንም በላይ it's all about nutrition፣ ከምግብ ጋር ብቻ ነው የሚያገናኘው። ምግባችንን እየጨመርን የፈለገ sit up የምንሰራ ከሆነ ሆዳችንን ሊጠፋልን ወይ ሊቀንስልን አይችልም ማለት ነው። ያው በውጭው ቋንቋ calorie deficit የሚባል ነገር አለ። Calorie deficit ማለት ምን ማለት ነው? የምናቃጥለው ይጨምራል፣ የምናስገባው ደግሞ ይቀንሳል ማለት ነው። መቀነስ የሚፈልግ ሰው ቀላል ነገር ሁሌ የሚያቃጥለውን ይጨምራል፣ የሚያስገባውን ይቀንሳል። መጨመር
እኛ ደግሞ ከዚህ ስንወጣ ደግሞ ምን እንደ መብላት እንዳለባቸው ስለምናሳያቸው በዛ የበለጠ አሪፍ ይሆናል።
ዛሬ በደንብ
Perfect። ይሄ አንዳንድ ሰው ደግሞ ቀጭን ሆነው መጨመር የሚፈልጉ ሰዎች ደግሞ እዚህ ያለውን እንቅስቃሴ በመጠኑ ያደረጉና ደግሞ የሚመገቡትን ነገር
የሚመገቡትን
ጨመር ያደርጋል።
ተቃራኒ ማለት ነው።
ለሱ ያብቃል።
አሁን ደግሞ split squat የሚባል exercise አለ። እሱን እንሰራለን። እዛው position ላይ እንቆማለን። ደረታችን always ቀጥ ይላል። እግራችንን ሰፋ፣ ከፈለግን ተንበርክከን እግራችንን እናስተካክላለን። ስንነሳ balance እንትን እንዳይለን። ቀጥላለው። መነሳት፣ ታች ጉልበቴን ቀስ ብዬ መሬት ነካለው። Up። ጉልበታችሁ የሚያማችሁ ሰዎች ካላችሁ ትራስ ነገር or anything መሬት ላይ እንዲመቻችሁ ማድረግ ትችላላችሁ። Okay፣ ቀጥላለው። እጄ ወደ ታች ነው የሚሆነው። ቀና ብድግ፣ straight። ጎበዝ። Okay፣ ታች ቀስ ብለን እንወርዳለን። Up። የፊት እግር ነው always focus ማድረግ ያለባችሁ፣ የፊት እግራችን ላይ ወይም quadriceps ኣችን ላይ ነው ማለት ነው focus የምናደርገው።
እንጀምር።
Yes፣ ጀምር። Up። Yes አብርሼ፣ nice። ሉላዬ እንዳልኩሽ በጣም አሪፍ። ሁለት፣ እግርሽ እስከ መጨረሻው ቀጥ በቃ እዚህ ጋር መመለስ። ጎበዝ። Nice one። ብቻ የመጨረሻ ሁለት። Come on, up, come on ሉላዬ፣ up, one, come on።
አንድ፣ አንድ አንድ ብቻ።
አይዞሽ፣ balance, balance። Up።
12።
በጣም አሪፍ።
እንደሚታየው አይደለም፣ በጣም ከባድ ነው ሲሰራ።
አዎ፣ ስለዚህ እግራችንን ቀይረን ደግሞ እንሰራለን ማለት ነው። አሁን ደግሞ እንደምታዩት እግራችንን ቀይረን እየሰራን ነው ማለት ነው። ሉላዬ ቀና በይ። ሁለት ከሰራ በኋላ አይ ነው አይ ነው ቀና፣ up, one።
ሲቀይር በጣም ከባድ
Five.
እግሬን ላስፋው። Yes, ታች።
እሺ፣
በቀኝ እጅ እንጀምር።
አዎ፣ በቀኝ እጅ መዝጋት፣ go፣ ከኔ ጋር መግባት፣ up፣ yes፣ በደንብ ቀና always። የመጨረሻውን 5 ሰከንድ የአቅማችሁ እንድታፈጥኑት ፈቅድላችኋለሁ። Okay፣ ይሄ ደግሞ jumping squat ይባላል። ቅድም የሰራነውን squat ትንሽ advance ወይም ለጠንካሮች ለእንደናንተ አይነት ሰው ጋር አድርገን squat እያደረግን እንዘላለን ማለት ነው።
ከፍጥነት ጋር።
Let's go። ከኔ እኩል one up two።
ውይ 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 ውይ!
አሁን ደግሞ ሰውነታችንን እናቀዘቅዝና stretching እንሰራለን። ሁሌ መስራት አለብን stretching ማለት ነው። እናሳሰባለን ማለት ነው። በጣም አሪፍ።
ምናምን ልበል ስለምወድ።
Okay፣ እሺ፣ cool down ትንሽ እናደርጋለን። ትንሽ የ jog እያደረግን cool down እጃችንን፣ yes፣ እግራችንን ሰፋ እናደርጋለን። Okay፣ ስለዚህ ወደ side ይዛለሁ። Yes. Okay፣ እዛው ጋር ደግሞ እግሬን ከፍቼ እጄን ይዛለሁ። አሁን side ወደ ሉላ ቀጥ ብለን እጃችንን ብቻ እንወስዳለን። ሁለቱንም እጃችንን፣ yes፣ በደንብ ቀስ ብለን ወደ side፣ ወደ አብርሽ side በደንብ። Okay፣ ከዚሁ ጋር እግሬን ቀስ ብዬ ሰበስባለሁ። Okay፣ እሺ፣ እግራችንን ወደ ኋላ እናጥፋለን አሁን። Okay፣ ይሄ ደግሞ የፊት እግራችንን stretch ያደርግልናል በደንብ። Yes. Okay፣ እዛው መያዝ፣ እዛው መያዝ፣ እዛው መያዝ ላይ። Okay፣ መሬት ሳናስነካ እስኪ ቀስ ብለን ከፊት ለፊት እንወስደዋለን። በጣም አሪፍ፣ nice one። እዛው ጋር ከፊት በተረከዜ ወደፊት አደርገዋለሁ እግሬን እዚህ ጋር፣ yes። ከዛ እግሬ ቀጥ እንዳለ የጫማዬን ጫፍ ይዘዋለሁ። በጣም አሪፍ። በደንብ ይሰማችሁ እግራችሁን፣ የኋላ እግራችሁን በደንብ። Okay፣ ቀስ ብዬ ቦታው መልሳለሁ። ያልሰራሁበትን እግር ወደ ኋላ መጀመሪያ። በጣም አሪፍ። ሁሌ ስፖርት ከጨረሳችሁ በኋላ stretch ማድረጋችሁ እንዳትረሱ። አሁን ከፊት አመጣዋለሁ።
በሚቀጥለው ቀን ለመስራት
አዎ፣
በደንብ በደንብ ትክክል።
የግድ
አልበለዚያ ጠዋት አትነሽም።
Yes፣ ሰውነታችን ተያይዞ አይቀርብንም። Injury ን ይከላከላል ወይም ጉዳትን ይከላከልልናል። እዛው ጋር እጅ ብቻ መቀየር። መጨረሻ እዚህ ጋር ይኸው። Yes፣ full body የሆነ እንቅስቃሴ፣ ሙሉ ሰውነታችን የተንቀሳቀሰው። ስለዚህ ሙሉ ሰውነታችንን stretch ማድረግ አለብን። እጅ እንቀይራለን። እዚህ ጋር እንይዛለን።
አይቻልም።
Thank you so much።
ያዝኩኝ አምኜ።
በጣም አሪፍ፣ thank you።
እናመሰግናለን ሄኒ።
በጣም እናመሰግናለን።
እኔም አመሰግናለሁ። በርቱ።
ሄኒ ከዚህ በፊት አብርሽን ብቻ ነበር የሚያሰራው።
አብረን
አሁን ግን ዛሬ እኔ ተቀላቅያለሁ።
ዛሬ ደግሞ አንቺም ተገኝተሻል።
አዎ።
በጣም አሪፍ፣ thank you። አመሰግናለሁ።
እኛም በጣም እናመሰግናለን።
እኛም በጣም እናመሰግናለን።
Thank you so much።
ወደ ስቱዲዮ እንቀጥላለን። እኛ ደግሞ ትንሽ ለነገ ዝግጅት።
አዎ።